የከዷቸው እነኚህ እዚህ ያሉትም እንዴ እንዴት ከዷቸው? ይህንን ስንነጋገር
ከዷቸው የሚሉት ጦር ሰራዊት ነው ከዳ የሚሉት?
እሱ ከዳ ጦር ሰራዊትን ነው ከዳ የሚለው። ነገር ግን ከዛ ከዳ ከዛ ከዳ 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 ወሰደኝ ቢሮ፣ ክብር ዘበኛ ቢሮ ጽሕፈት ቤት አገኘኋቸው ወታደሮቹን። ወታደር ከእንትኑ ለብሰዋል፣ ብረት ቆብ አድርገዋል። ምንድን ነው? እዚህ ተቀመጥና ወደፊት እንነግራለን። ተቀመጥኩ። በቃ።
እዛ ታሰሩ?
አዎ።
እድሜ ወደ 8 ዓመት ገደማ ነው። በዛን ጊዜ ተፈሪ መኮንን የሶስተኛ ክፍል ተማሪ ነበርኩ በዛን ጊዜ። እና ትንሽ የማስታውሰው ነገር ምንድን ነው፣ ትምህርት ቤት በጊዜው የሚያደርሰኝ እሱ ነበረ። እና በጣም ከማስታውሰው ነገር ውስጥ ያው የወታደር ውስጥ የነበረውን የዲሲፕሊን ጉዳይና አንዳንድ ነገሮችን አስታውሳለሁ። እና በመፈንቅለ መንግስቱ ቀን ግን ያው እናቴ መታ በእለቱ ያው ከነሱ ጋር አብሬ ነበር የምኖረው። እናቴ ወሰደችኝ ከዛ አካባቢ ላይ። እና ይህንን ያህል ነው ስለ እንትኑ ማስታውሰው። እና ብዙም ያ ነገር ምን እንደሆንም እድሜ ስለማይፈቅድ ብዙ ነገር አላውቅም። በእርግጥ ምን እንደሆነ አይገባኝም ነበር። ግን ያው እያደረ በእናቴ አማካኝነት አንዳንድ ነገር እያወቅኩ ሄድኩ።
በዚህ ሁኔታ የተጀመረው መፈንቅለ መንግስት ሙከራ የቀዳማዊ ኃይለ ሥላሴ ልጅ የሆኑትን ልዑል አልጋ ወራሽ አስፋወሰንን ንጉሥ፣ እንዲሁም በወቅቱ የግራ ዝንባሌ ይታይባቸዋል የሚባሉትን ራስ እምሩ ኃይለ ሥላሴን ጠቅላይ ሚኒስትር ለማድረግ ነበር።
ልዑል ራስ እምሩን ጠቅላይ ሚኒስትር ብለው አውጀዋል። እሳቸውም በእውነት የሰሙት በራዲዮ ነው እንደነገሩኝ ራሳቸው። ምንም የሚያውቁት ነገር አልነበረም። ጀነራል ሙሉጌታም የተነገራቸው አይመስለኝም። የጦር ሰራዊት አዛዥ ሲባሉ ግን እስረኛ ናቸው እሳቸው። እንደው ለውጭ እንትን ነው እንጂ የውስጥ ሁኔታ አልነበረም። ልዑል ራስ እምሩ ግን እሺ አሉ፣ ተባበሩ።
ንጉሥ ሆነው የተሾሙት አልጋ ወራሽም ታህሳስ 5 ቀን ለመላው የኢትዮጵያ ሕዝብ በሬዲዮ የተላለፈ ንግግር አደረጉ። ይህ ንግግር በገርማሜ ንዋይ፣ በሌተና ኮሎኔል ወርቅነህ ገበየሁና ባልደረቦቻቸው የተዘጋጀ ነበር።
ድንቁርናን ከመካከላቸው አጥፍተው በአእምሯቸው መራቀቅና በኑሮ ደረጃ እየገፉ የሚሄዱ የዓለም ሕዝቦች ላይ የኢትዮጵያን ሕዝብ ሊያደርሰው የሚችል የማይፈጸም የቃል ተስፋ መስማት ሳይሆን እውነተኛ ተግባር ላይ የዋለ የሕዝብ የአእምሮና የኑሮ እድገት የአገር ሀብት ልማት ፕሮግራም እስከ ዛሬ ድረስ ተዘርግቶ ካለማየቱም በላይ ከጥቂት ዓመታት ወዲህ ነጻነታቸውን ያገኙ የአፍሪካ ሀገሮች እንኳን ሳይቀሩ በሚፈጽሙት የስልጣኔ እርምጃዎች የኢትዮጵያን ሕዝብ እየቀደሙና ወደ ኋላ እየጣሉ ወደፊት የሚገሰግሱ መሆናቸው ለኢትዮጵያ ሕዝብ ዕለት በዕለት ግልጽ እየሆነለት ሄደ። ይህም ሁኔታ ካለፉት 2 ዓመታት ወዲህ የኢትዮጵያን ሕዝብ የረጅም ተስፋ መጨረሻ ደረጃ ላይ ደረሰው። ይህም ከመሆኑ የተነሳ ከጥቂት ጊዜ ወዲህ የተጀመረው የሕዝብ እንቅስቃሴ እነሆ ዛሬ ስልጣንን ጨብጦ ለኢትዮጵያ ሕዝብና ለሀገሪቱም መድህን ከመሆን ደረጃ ላይ መድረሱን ለኢትዮጵያ ሕዝብ ልገልጽላችሁ እድል በማግኘቴ ደስታዬ ፍጹም ነው።
የእርስዎ ተሳትፎ ምን ነበረ?
ይህን ያህል ተሳትፎ አልነበረኝም። አልጋ ወራሹ የተናገሩትን ዲስኩር ማነው ቀፎው የተነካበት ዝንብ፣ ንብ፣ የተበተነ ወታደርና እንትን አንድ ነው፣ ይናደፋል እያሉ ደጋግመው እንትን ይሉ ነበረ። ጌታቸው በቀለ፣ እኔ፣ ግርማሜ ነዋይ ሆንና ዲስኩሩን አዘጋጀን። አንብቡ አልናቸው። መጀመሪያ ፈቃደኛ አልነበሩም። በኋላ ፈቃደኛ ሆነው አነበቡ። ቴፕ አነሳን። ከዛ በኋላ እየተደጋገመ እሱ ይነገር ነበር።
ሆኖም ግን የግልበጣ ሙከራው እንደታሰበው እየሄደ አልነበረም። ምንም እንኳ በርካታ ታላላቅ ባለስልጣኖችና ቁልፍ የተባሉ መስሪያ ቤቶች በቁጥጥር ስር ቢውሉም የጦር ኃይሎች ኤታማዦር ሹሙ ሜጀር ጄኔራል መርዕድ መንገሻና የምድር ጦር አዛዡ ሜጀር ጄኔራል ከበደ ገብሬ አለመያዝ ኃይላቸውን እንዲያደራጁ ጊዜ ሰጥቷቸዋል። ጄኔራል መንግስቱ ሌሎቹን በቁጥጥር ስር በዋሉበት ሁኔታ ጠቅላይ መምሪያ ድረስ እንዲመጡ ቢጠይቋቸው ጄኔራሎቹ አሻፈረን ብለው ቀርተዋል። ከመንግስቱ ጋር የነበሩት በተለይም ሌተና ኮሎኔል ወርቅነህ ገበየሁ ጥቂት ሰራዊት ይዘው እምቢተኞቹን ለማምጣት በተደጋጋሚ ያቀረቡት ጥያቄ ጄኔራሉ ደም መፋሰስ ሊከተል ይችላል ብለው ስለሰጉ ውድቅ አድርገውታል።
ማክሰኞ ታህሳስ 4 ቀን በ3 ሰዓት ላይ 3 3 ተኩል ሰዓት በሚሆን ከወርቅነህ ጋር በስልክ ተገናኙ እና አሉት። ሄደና እዚያ ሲደርስ ወርቄ ይኸውልህ አልጋ ወራሽን አምጥቻለሁ፣ ብዙ መኳንንቶችም መጥተዋል ብለው ይነግሩታል። በጣም ጥሩ። አሁን ጀነራል አሰፋ የአየር ኃይሉ ምክትል አዛዥ፣ ጀነራል ከበደ ገብሬ የምድር ጦር አዛዥ፣ ጀነራል መርዕድ መንገሻ ኤታማዦር ሹሙ የት አሉ አሏቸው። አይ መርዕዴማ ደም ብዛቱ ተነስቶበት ቤቱ ከተኛ 3 ቀን ሆኖታል። No, no፣ መምጣት አለባቸው፣ መምጣት አለባቸው ይላል። No, no፣ ወርቄ ነው የሚሉት፣ ወርቅነህ ወርቄ በሱ በኩል አታስብ፣ ሶስቱም ተነጋግረን ተስማምተውበታል፣ ምንም የሚያሳስብ ነገር የለውም አሉ። እነዚህን ሰዎች ደጅ ትተን ምንም ነገር ልናደርግ አንችልም፣ አይደረግም፣ እዚህ መምጣት አለባቸው። ቢያስፈልግም አንድ ክፍል የመንገድ አልጋ ተዘርግቶላቸው እዛ ይተኛሉ እንጂ ደጅ ትተን ይህን ስራ ልንሰራ አንችልም አላቸው። ወርቄ ይሄ አይሆንም ብለው ጥለውት ሄዱ።
እልቂትን በመፍራት ከፍተኛ ባለስልጣኖችን በመያዝ ብቻ የተወሰነው የመፈንቅለ መንግስት ሙከራ እያመነታም ቢሆን ወደማይቀረው ደም መፋሰስ አመራ። ጄኔራል መንግስቱ የእምቢተኞቹን ጄኔራሎች መሻር በሬዲዮ ያስነግራሉ። ይህ ግን ያመጣው ለውጥ አልነበረም። ታህሳስ 4 ማምሻውን የተጀመረው ሴራ ማግስቱን በድርድርና እቅዶችን በመንደፍ አሳለፈው። በዚሁ ጊዜ ከህብረተሰቡ ክፍሎች መካከል የዩኒቨርሲቲ ተማሪዎች ይብዛም ይነስ ድጋፋቸውን ገልጸዋል። የዩናይትድ ስቴትስ አምባሳደርም ሁለቱን ወገኖች ለማደራደር ላይ ታች ቢሉም ወደ በኋላው ኃይል ወዳጋደለበት አድልተዋል። ታህሳስ 6 ቀን ግን በተቃዋሚው ጎራ የተሰለፉ ጄኔራሎች በቂ ኃይል አሰባስበው ስለነበረ የክብር ዘበኛን ጦር ለመግጠም ዝግጁ ሆኑ። በዛኑ ቀን ከሰዓት በኋላ ውጊያው ተጀመረ። ከአውሮፕላን ጀምሮ በመድፍና በሌሎችም ከባድ መሳሪያዎች ተኩስ ታግዞ የተካሄደው ጦርነት የመፈንቅለ መንግስት ሞካሪዎቹ ፈጽሞ የሚቋቋሙት አልነበረም። ገና ጦርነቱ በተጀመረ በጥቂት ሰዓታት መሳሪያቸውን እየጣሉ በየአቅጣጫው የሚፈረጥጡ በርካቶች ነበሩ። በጽናት ጦርነቱን ለመቋቋም ቆርጦ የተነሱትም ቢሆኑ ኃይላቸው እየተመናመነ ሄደ። በዚሁ ታህሳስ 6 ቀን የተኩስ ልውውጡ እያየለ ሲመጣ ጄኔራል መንግስቱ ጠቅላይ መምሪያቸውን በመተው አሁን የአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ወደ ሆነው የገነተ ልዑል ቤተ መንግስት ይቀይራሉ። በቁጥጥር ስር የነበሩትም 20 ከፍተኛ የመንግስት ባለስልጣኖች ወደዚያው ያዛውሯቸዋል። እነዚህ እስረኞች እንዲጠበቁ የተደረገው አሁን የአካዳሚክ ምክትል ፕሬዚዳንት ቢሮ በሆነው በያኔው አረንጓዴው ሳሎን ውስጥ ነው። በንጉስነት የተሾሙት አልጋ ወራሽ አስፋ ወሰንና ጠቅላይ ሚኒስትሩ ራስ እምሩ ግን ለብቻቸው ፎቁ ላይ በነበረው ክፍል ከሌሎቹ ተለይተው እንዲጠበቁ ተደርገዋል። ታህሳስ 7 አርብ ቀን በነ ጄኔራል መንግስቱ ዘንድም ቢሆን የእንቅስቃሴው አለመሳካት ግልጽ እየሆነ ሄዷል። የግልበጣው ደጋፊዎች የነበሩት ወታደሮችና መኮንኖች ቁጥር እየተመናመነ ሲሄድ፣ በአንጻሩ ደግሞ ጥቃቱ እየበረታ ሄደ። የገነተ ልዑል ቤተ መንግስትም ከሁሉም አቅጣጫ እየተከበበና ጥቃቱ እየጠነከረ መጣ። በዚህ ወቅት ጄኔራል መንግስቱ በቤተ መንግስቱ የእንግዶች መዝገብ ላይ ሀሳባቸውን አስፍረው በእንቅስቃሴው የተሳተፉትን ሁሉ እንዲፈርሙበት አደረጉ። እነ ጄኔራል ጽጌ ዲቡ፣ ኮሎኔል ወርቅነህ ገበየሁ፣ ግርማሜ ንዋይና ሌሎችም ፊርማቸውን አስፍረዋል። ታህሳስ 7 ከቀትር በኋላ ጥቃቱ ይበልጥ አይሎ ጽጌ ዲቡ በተተኮሰባቸው ጥይት ሕይወታቸው አለፈ። በዚህም ጊዜ እነ ጄኔራል መንግስቱ በቁጥጥር ስር የዋሏቸውን ባለስልጣኖች በመፍጀት ለማምለጥ ይወስናሉ። በዚህም መሰረት 15ቱን ባለስልጣኖች አረንጓዴው ሳሎን ውስጥ ይረሽኗቸዋል።
ይህንን ግድያ ማን እንዳዘዘና እንደፈጸመ አሁን ድረስ አከራካሪ ሆኗል። አረንጓዴው ሳሎን ውስጥ ከነበሩት 20 ሰዎች 15ቱ ሞቱ፣ ሶስቱ ቆሰሉ፣ ሁለቱ ደግሞ ምንም ሳይነካቸው ተርፈዋል። ከቆሰሉት መካከል በ12 ጥይት ተመትተው የተረፉት ብርጋዴር ጄኔራል መኮንን ደነቀ ይገኙበታል።
እኔ አውቆ ይሁን ሳያውቁ ይሁን አላውቅም። ነገር ግን የመጀመሪያ ጥይት የተተኮሰው ሙሉጌታ ላይ ነው።
ተኳሹስ ይታወቃል?
ሙሉጌታ እንትኑ መንግስቱ ላይ።
ምን ውጡ ብለው ነው ወይስ መጥተውባቸው ዝም?
ውጡ፣ ውጡ ሲወጡ ተጀርባቸው ተኩሶባቸው ብሎ ትእዛዝ ሰጥቶ ነበር መንግስቱ። በኋላ ተነሱና ውጡ አሉን። አባህና እኔ ቤቱን አውቀዋለሁ፣ ከዚህ የተሻለ ቤት ቦታ የለምና፣ ታዲያ አትሏቸውም እዚሁ አለ። ተኩስ ተከፈተ።
ማን ነው አትሏቸው የሚለው?
መንግስቱ፣ መንግስቱ።
እኔ እነኝህን ሰዎች አሁን ክፍሌ እንደተናገረው መጀመሪያ መንግስቱ ተኮሰ፣ ከዛ ቀጥሎ እኛም ተኮስን አለ አይደለም? ፈጀን ማለት ነው። ፈጀን ማለቱ ነው። ጥሩ። እዚህ ላይ እኔ ግደሉም አላልኳችሁ፣ ግደሉም አላልኩትም። እኔም ራሴ አልተኮስኩም ነው ያልኩት።
ከዚህ ግድያ በኋላ እነ ጄኔራል መንግስቱ አልጋ ወራሽና ራስ እምሩን ሳይነኩ በተፋፋመው ተኩስ መካከል በቤተ መንግስቱ ጋራዥ በር በኩል ወጥተው ወደ ቀጨኔ መድኃኔዓለም ጫካ ለጫካ ያቀናሉ። በዚህ ወቅት ጽጌ ዲቡ ቀድሞ የተገደሉ ሲሆን ሌተናል ኮሎኔል ወርቅነህም በተከበቡ ጊዜ እጄን አልሰጥም ብለው ራሳቸውን ይገድላሉ። ንጉሱ በማግስቱ ታህሳስ 8 ቀን በከፍተኛ ጥበቃ ብዙም ወዳልተረጋጋቸው አዲስ አበባ ይገባሉ።
ቅድም እንደነገርናችሁ የተጨበጠ ነገር ለማግኘት አልቻልንም።
As we have already told you, we have no proof evidences of the foreign intervention.
በተናገሩት አዋጅ ላይ ግን የተቀላቀለ የተደበራረቀ ነገር አለበት። ይህንንም ደግሞ ለመግለጽ ሀገራችን የበለጠ የምንወደው የለም በማለት አስታውቀን ነበረ። አንድም የቀረበን የለም።
የ10,000 ብር ሽልማት የሚያስገኙት ወንድማማቾች ፎቶ በየቦታው በመሰራጨቱ እስከ መጨረሻው አብሮ የነበሩት ወንድማማቾችና ሌላው ተሳታፊ ሻምበል ባዬ ጥላሁን ከአዲስ አበባ ብዙ ርቀው መጓዝ አልቻሉም። ከ7 ቀናት በኋላ ይደረስባቸዋል። ይህ አካባቢ በኦሮሚያ ክልል ምስራቅ ሸዋ ዞን የሚገኝ ሲሆን ድሬ ጨለባ ቀበሌ ይባላል። ብርጋዴር ጄኔራል መንግስቱ ንዋይ፣ ወንድማቸው ገርማሜና ሻምበል ባዬ ጥላሁን ከአዲስ አበባ አምልጠው እዚህ አካባቢ ይገኝ ወደ ነበረ የዘመዳቸው ርስት በማምራት ላይ ሳሉ ነው የተከበቡት። በዚሁ ወቅት በተደረገ የተኩስ ልውውጥ ሻምበል ባዬ ጥላሁንና ገርማሜ ንዋይ ሲገደሉ፣ ጄኔራል መንግስቱ ንዋይ ደግሞ ቆስለው ተይዘዋል።
ያለታ እረኛ ነኝ፣ ከብት እጠብቃለሁ። እረኛ ሄዶብኝ ከብት እጠብቃለሁ። ሲጮሁ ሰማሁ። ምንድን ነው ጩኸቱ? አረ ይጮኻሉ ስል ጊዜ፣ አረ ተኩስም ይታኮሳሉ፣ አረ ምንድን ነው አልኩ። እኔ ስል ጊዜ ምን ይላሉ? አረ ሰው ተጋደለ፣ አሰፋ በጅጋ ሞተ።
አቶ አሰፋ በጅጋ ምንድን ናቸው የሞቱት? እዚህ?
እዚህ እንትን ጩኸቱን ረድቶ ነው የመጣው። ጩኸቱን ረድቶ መሳሪያ አለ፣ በዛ በመሳሪያ ተኳሳለሁ ብሎ መጣ። በዚህ ነው የሞተው። እሱ ተመቶ።
ምንድን ናቸው እሳቸው?
ገበሬ ናቸው። እነ ገርማሜ እና እነ መንግስቱ ነዋይ እነሱ ናቸው አሉ ስሉ እዛ ሰማሁ። እንደዚህ ነው።
ታህሳስ 15 ቀን እዛው ዝቋላ አካባቢ በሚገኘው ድሬ ጨለባ በተባለው ቦታ የተገደሉት ገርማሜ ንዋይና ሻምበል ባዬ ጥላሁን አስከሬናቸው አዲስ አበባ መጥቶ ቤተ መንግስት ደጃፍ ላይ ካደረ በኋላ በማግስቱ በምኒልክ አደባባይ ተሰቅሎ ውሏል። ከሳምንት በፊትም ራሳቸውን የገደሉት የኮሎኔል ወርቅነህ ገበየሁ አስከሬንም በተመሳሳይ ሁኔታ ተሰቅሎ ነበር። ቀኝ ዓይናቸው ፈሶ የተያዙት ጄኔራል መንግስቱም ሆስፒታል ተኝተው የፍርዱን ቀን እንዲጠብቁ ተደረገ። በዚህ ሁኔታ የመፈንቅለ መንግስት ሙከራው ሊከሽፍ ችሏል። ለዚህም የተለያዩ ምክንያቶች ነበሩት።
እኔና ጀነራል መርዕድ ጅጅጋ ጦር ልንጎበኝ ሄደን ስንጫወት በግል ይሄ ነገር ተነሳ። መቼም ሌላ ነገር ስለሌለ ስናነሳ ምን አሉ ጀነራል መርዕድ፣ እንደ መንግስቱ ያለ ደግ ሰው የለም አሉኝ።
ምን ስልክ ደውሎ ያን ለታ ቢፈልግ መርዴ ና ቢለኝ ሮጬ ገባ ነበር። ግን ስለሚወደኝ እንትን ማጭበርበር ስለማይወድ ይህን አላደረገም አሉኝ። መንግስቱ ነዋይ ለምሳሌ ከበደ ገብሬ ሚዜው ነው ለመንግስቱ ነዋይ። ጀነራል መርዕድ ቅድም እንዳልኩ ወዳጆች ናቸው። አሰፋ አየነ አብረው፣ እነዚህ ሁሉ አብሮ አደጎች ናቸው። ሆለታ አብረው የተማሩ ናቸው። እነዚህ ሁሉ መያዝ ይችል ነበር እሱ። እንጃ የአሰራር ስህተት ነው።
የከሸፈበት ዋነኛው ምክንያት ግልጽ ነው። ይኸውም ሰራዊቱን ሁሉ ማስተባበር ባለመቻሉ ነው። ይህን መፈንቅለ መንግስት የመራው በመሰረቱ ክቡር ዘበኛ ብቻ ነው። ፖሊስም ለማለት ያስቸግራል። ጀነራል ጽጌ ዲቡ ቢሳተፉም ያን ያህል በዋናነት ማለት አምነውበት አይመስለኝም። እንደምናውቀው ደግሞ የፖሊስ ዋና አንዱ አካል ፈጥኖ ደራሽ ያን መፈንቅለ መንግስቱን ለማፍረስ ትልቅ አስተዋጽኦ፣ ትልቅ ሚና የተጫወተ ነው። ስለዚህ አሁን ዋና የጦር ኃይሎቹ የምንላቸው የጦር ሰራዊትና የአየር ኃይል በሌላ ወገን ነበሩ እና የነ መንግስቱና ገርማሜ ትልቁ ድክመታቸውም እነኚህን ለማስተባበር አለመቻላቸውና አለመስራታቸው ነው። በአንድ በኩል እንደሚባለው በመንግስቱ በኩል ትንሽ የዋህነትም ነበረ። አንድ ጊዜ እኛ ከተነሳን እነ ጀነራል መርዕድ፣ እነ ጀነራል ከበደ፣ ኢሳያስ ከእኛ ጋር ያብራሉ፣ ምንም ችግር አይኖርም የሚል የዋህ አስተሳሰብ ነበር እና ይሄ አልሰራም። ስላልሰራ እነኛ የበለጠ የተጠናከሩ ስለነበሩ አከሸፉት። እርግጥ የፓትርያርኩ ያሰራጩት መልእክት ጎድቷቸዋል። ግን ሰራዊቱ አንድ ቢሆን ኖሮ ፓትርያርኩ ያንን አይነት መልእክት አያደርጉም ነበር። ሌሎችም እነ ራስ አስራተ ካሳ ምናምን ያደረጉት የተጫወቱት ሚና ሁሉ ትርጉም ሊያገኝ የቻለው የምድር ጦርና የአየር ኃይል ከክብር ዘበኛ ጋር ለማበር ባለመቻሉ ነው። እና የሁለቱ ድክመት እና ሁለቱን የረታቸው ዋናው ነገር ቀደም ብለው እዛ ላይ ስራ አለመስራታቸው፣ እነዚያን ለማስተባበር አለመቻላቸው። አሜሪካኖችም መጀመሪያ ያልነበራቸው አቋም ነገሩን እንደ በገለልተኝነት የማየት ነበር። የትኛው ወገን ያሸንፍ ይሆናል የሚል አይነት ሀሳብ ነበራቸው እና እንደሚመስለኝ አሜሪካኖች በመጨረሻ ላይ ሁኔታውን ካዩት በኋላ ወደ ታማኝ የሆኑት፣ ለንጉሱ ታማኝ ወደሆኑት ኃይሎች ያዘነበሉ ነው የሚመስለኝ እንጂ ከመጀመሪያው ይህን መፈንቅለ መንግስት ለማክሸፍ አስበው ወጥነዋል ለማለት ያስቸግራል።
ከታህሳስ 4 እስከ 7 በዘለቀው የመፈንቅለ መንግስት ሙከራ በመንግስት በኩል የወጣው መግለጫ እንደሚያመለክተው ከሲቪሉና ከሚሊታሪው 324 ሰዎች ሲሞቱ 765 ደግሞ ቆስለዋል። ሌሎች ምንጮች ግን አሃዙን ከፍ ያደርጉታል።
እኛ የመረጥነው አሁን መጀመሪያ ላይ አንድ ስታንዳርድ የሆነ የተያያዘ intellectual በሆኑ በተማሩ ኢትዮጵያውያኖች፣ በተማሩና fresh የሆነ መንፈስ ባላቸው ኢትዮጵያኖች gouvernement ውን constitute ለማድረግ ነው ያሰብኩት። ገባህ አይደለም? ለማድረግ ከዛ በኋላ ጃንሆይ ይጠየቃሉ። ጃንሆይ ይጠየቁና በእንግሊዝ መንግስት ስታንዳርድ ነው ፖሊሲ መሰረት በ gouvernement affaire ውስጥ intercalé ሳይሆኑ፣ ገባ፣ intercalé ሳይሆኑ ፓርላማው ራሱ ነው የሚያዘው። አሁን ቤተ መንግስት የሚያዘው ፓርላማው ነው። እንዲህ ያደርጋል ንጉሱ፣ እንደዚህ ፕሮግራም እንዲህ ያደርጋል፣ ይሄን ይቀበላል፣ ይሄን ይፈጽማል ምናምን የሚለው እሱ ነው። ይህ እንግዲህ አንድ souvenir፣ አንድ symbol ነገር ነው። ኢትዮጵያም ደግሞ ብዙ በመቶ ሺህ ዘመን በዚህ አይነት የመጣች ስለሆነ ጃንሆይም ኢትዮጵያን አገልግለዋል። ይህንን chance በግድ መስጠት አለብን የሚል እምነት አለ።
ብርጋዴር ጄኔራል መንግስቱ ንዋይ በየካቲት 1953 ዓ.ም. በፍርድ ቤት የሰጡት ቃል እንደሚያስረዳው ለኢትዮጵያ ያሰቡት constitutional monarchy ወይም ህገ መንግስታዊ ንጉሳዊ አገዛዝን ነበር። ይህም በተለይ በእንግሊዝና በጃፓን እንደሚታየው ንጉሱ ርዕሰ ብሔር ሆነው ስልጣን ግን በፓርላማው እጅ እንዲሆን ማድረግ ነበር። ሆኖም በመፈንቅለ መንግስት ሙከራው መክሸፍ ምክንያት ይህ ሁሉ ሀሳብ ብቻ ሆኖ ቀርቷል። እነ ወርቅነህ ገበየሁ፣ ገርማሜ ንዋይ፣ ጽጌ ዲቡና ከመሳሰሉት ዋነኛ የመፈንቅለ መንግስቱ ተዋናዮች በሕይወት ተርፈው ለፍርድ በመቅረብ መንግስቱ ንዋይ ብቸኛው ነበሩ። የፍርዱ ሂደት ከመጀመሩ በፊት በሀገሪቱ ከተካሄዱት በርካታ ሹምሽሮች አንዱ አረንጓዴው ሳሎን ውስጥ የተገደሉት የትግራይ ጠቅላይ ግዛት ገዢ የራስ ስዩም መንገሻ የልጅ ልጅ ዶክተር ደጃዝማች ዘውዴ ገብረስላሴ በፍርድ ሚኒስትርነት መሾም ነው። ከዛ በፊት በሶማሊያ የኢትዮጵያ አምባሳደር የነበሩት ዘውዴ ገብረስላሴ የጄኔራል መንግስቱና ገርማሜ ንዋይ አብሮ አደግም ናቸው። ንጉሱ ዘውዴ ገብረስላሴን የሾሟቸው አያታቸው በመገደላቸው ሴረኞቹን ይበቀሉልኛል በሚል እምነት እንደነበር የሚናገሩ አሉ። በፍርዱ ሂደት ወቅት ግን ሚኒስትሩ አቅማቸው በፈቀደው መጠን ሕጉ የሚያዘውን ብቻ በመፈጸማቸው፣ በተለይም በሙከራው ወቅት መኮንን ሀብተወልድ የተባሉት ወንድማቸውን ባጡት ጠቅላይ ሚኒስትር አክሊሉ ሀብተወልድ ዘንድ ቅያሜ እንደነበርም ለጉዳዩ ቅርበት ያላቸው ወገኖች ያስረዳሉ። ጄኔራሉ ቆስለው ከተያዙ በኋላ ከወር በላይ በሕክምና ቆይተዋል። ከሕክምናው በኋላ የካቲት 3 1953 ዓ.ም ለፍርድ ሲቀርቡ አንድ አይናቸው ካለማየቱም በላይ ሁለተኛውም የሚያወላዳ አልነበረም።
የተከሰሱት ሶስት ሰዎች ነበሩ። ጀነራል መንግስቱ ንዋይ፣ ሻምበል ክፍሌ ወልደ ማርያም፣ መቶ አለቃ ድጋፍ ተድላ። ጀነራል መንግስቱ በሶስት አንቀጽ የወንጀለኛ መቅጫ አንቀጽ ሲከሰሱ፣ ሁለቱ ግን በአንዱ ብቻ ነው፣ በመግደል። የመጀመሪያው ክስ ምንድን ነው? ልዑል አልጋ ወራሽን አስገድደው ወስደው መንግስት ለመለወጥ አቅደው ያንን እቅድዎን ስራ ላይ ለማዋል እንዲያስችል አዋጅ አስገድደው አናግረዋል። በቴፕ ቀርጸው በራዲዮ እንዲነገር አድርገዋል። አንቀጽ 250 ይመስለኛል በወንጀለኛ መቅጫ ጥሰዋል በሚል ነው። ሁለተኛው ክስ የጦር ሰራዊትን እንዳይከላከል ለማድረግ በጦር ኃይል መጥተዋል፣ ሽብር አስነስተዋል፣ ሚኒስትሮችና ባለስልጣኖችን አስረዋል የሚል ደግሞ ክስ ነው። በዚህ ክስ ላይ ሽብር ማስነሳት 252 አንቀጽ ጥሰዋል ነው። ሶስተኛው በ522 አንቀጽ ጥሰዋል። 15 የመንግስት ከፍተኛ ባለስልጣኖች ገድለዋል፣ አስገድለዋል። በዚህ በሶስተኛው ሶስቱም አንድነት የተከሰሱበት ነው በግድያው። በሁለቱ ግን ጀነራል መንግስቱን ብቻ የሚመለከት ነበር።
ጄኔራሉ ለቀረበባቸው ክስ መልስ ከመስጠታቸው በፊት እንዲሟላላቸው የፈለጉትን ጥያቄ አቅርበዋል።
ጀነራል መንግስቱ መጀመሪያ ያቀረቡት ክርክር የስነ ስርዓት ክርክር ነው። ኢትዮጵያ ውስጥ ያለ ጠበቃ ደፍሮ ሊቆምልኝ አይችልም። የውጭ ጠበቃ ያስፈልገኛል እና ከውጭ ሀገሩ ጠበቃ እንዳመጣ ይፈቀድልኝ ሲሉ ጠየቁ። አይቻልም ተባለ። ይግባኝ አሉ። ጠቅላይ ፍርድ ቤትም ያንን ውሳኔ አጸደቀ። የውጭ ጠበቃ የማይቻል ከሆነ እንግዲያው እኔው እከራከራለሁ አሉ። ለስሙ አቶ ዮሐንስ ፖርታ ተመድበውላቸው ነበር። ግን በእውነቱ ክርክሩን አብዛኛውን ራሳቸው ናቸው እንትን ያሉት።
ከዛ በኋላ ግን መንግስት ጠበቃ ቢያቆምላቸውም እምነት ክህደትም ሆነ ሌላውን በአብዛኛውን ያለ ጠበቃ ተወጥተውታል።
እዚህ ላይ የመንግስቱን ለመገልበጥ መሐላህን አፍርሰሃል ለተባለው እኔ ራሴ የገባሁት ቃል ኪዳኔ ከኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። የኢትዮጵያ ንጉሠ ነገሥት መንግስት አገልግሎት ውጭ ነኝ። እኔና ከኔ ጋር ተያይዘው ያሉት የክብር ዘበኛ በሙሉ አባል ውጭ ነው ከኢትዮጵያ መንግስት አገልግሎት። የኢትዮጵያን መንግስት አናውቀውም። እኛ የምናውቀው ንጉሠ ነገሥቱን ብቻ ነው። አይ ጌቴ ደንባችን። አዎ። ስለዚህ የንጉሠ ነገሥቱን ነክ ላልሆነ ነገር ከዳህ አይደለም መባለው። እንግዲህ የገባውን ቃል ኪዳን አፈረስክ ነው እዚህ ላይ፣ አይደለም አይደል? የክብር ዘበኛን የውስጥ ደንብ አምጡና ስታነቡ ወይም የክብር ዘበኛን ራሱን አርዕስት አሁን የኢትዮጵያ ንጉሠ ነገሥት መንግስት የአገር ግዛት የመከላከያ ሚኒስቴር ይላል።
አይደለም? የክብር ዘበኛ ግን የኢትዮጵያ ንጉሠ ነገሥት አይደለም። የኢትዮጵያ ንጉሠ ነገሥት የክብር ዘበኛ ነው የሚለው፣ መንግስት አይደለም። ከመንግስት ውጪ ነን ማለት ነው።
በክርክሩ ወቅት መንግስት ለመገልበጥ ከማሴር ወንጀል ይልቅ እጅግ አከራካሪ የነበረው በአረንጓዴው ሳሎን በእስር ላይ ያሉ የተገደሉት 15 ከፍተኛ የመንግስት ባለስልጣኖች ጉዳይ ነበር።
ሰው በዚህ ዓለም ላይ ለመኖር ሲጓጓ ነው። ለመኖር የሚያጓጓው ማየቱ፣ ከ society ጋር አብሮ መኖር ነው አይደለም? እኔ ከዚህ ውጭ ሆኛለሁ። ከዚህ ውጭ የሆነ ሰው ለምን እየዋሻል እኮ ነው። ሁሉ ያላቸው ሰዎች ለምን እየዋሻል? ደህና ማየት የሚችል ሰው፣ ገና ከቅድም እንዳልከው ከብዙ ሰው ጋር ወዳጅ የነበርኩ ሰው ዛሬ ማየት በማልችልበት ጊዜያት ላይ፣ ደህና አድርጌ ማየት በማልችልበት፣ ከዛ ሁሉ group፣ ከዛ ሁሉ society ውስጥ ውጭ ከሆንኩ በኋላ እንደገና እኔ ዋሽቼ ወዴት ለመመለስ ነው?
ታዲያ እነኚህ ሰዎች ዋሽተዋል ለማለት ነው።
እንግዲህ ምን አውቃለሁ?
እነኚህ ሰዎች ለየብቻቸው ታስሮ ሳይገናኙ እስከ ዛሬ የኖሩ ይሄን ማንን እንጎዳለን?
ልመን። ልመን እኮ አልኩህ።
ልመን።
እነሱ ባሉ ማለት ነው። እነሱ አንድ በአንድ ተመረመረ አይደለም የምትለው፣ ያልከውን ልመን። በአንድ በአንድ በመመርመራቸው ሊሉ ይችላሉ ኮሎኔል።
ለምን?
ይሄ እንትን እኔ ሰምቻቸው።
ይኸው ጠይቁ ብዬ እዚህ ውጭ ያሉት ምስክሮች ደግሞ እናምጣቸው። እዚህ እስር ቤት የሌሉ እስር ቤት ደግሞ የሌሉት እናምጣቸው።
ልክ ሰምቻቸው።
ተውጭ በየስራቸው ላይ
ተኩስም አይተናል። መጀመሪያ እሱ ተኮሰ፣ ከዛ በኋላ ተኮስ ብለዋል።
ውጭ ያሉትን ደግሞ እናምጣ።
ከዚህ ወዲያ ምስክር የለም ማለት ነው።
እኮ ይህንን ይታመናሉ ወይ ታዲያ? እውነት ነው ወይ?
አላረኩም፣ አላዘዝኳቸውም አልኩ። ግደሉም አላልኳችሁ፣ ግደሉም አላልኩትም። እኔም ራሴ አልተኮስኩም ነው ያልኩት።
ጉዳዩ የቀረበለት የከፍተኛው ፍርድ ቤት በአቃቤ ሕግ በኩል በሶስቱም ተከሳሾች ላይ የቀረቡት 27 ምስክሮችን እንዲሁም በጄኔራሉ በኩል የቀረቡትን ስምንት የመከላከያ ምስክሮችን ቃል ካዳመጠ በኋላ መጋቢት 19 ቀን 1953 ዓ.ም. የፍርድ ውሳኔ ሰጥቷል።
ፍርድ ውሳኔ ጀነራል መንግስቱ በሞት አደባባይ በስቅላት በሞት የሞት ፍርድ እንዲፈጸምባቸው፣ ሻምበል ክፍሌ ወልደ ማርያም 15 ዓመት እስራት፣ መቶ አለቃ ድጋፍ ተድላ 10 ዓመት እስራት እንዲቀጡ ከፍተኛ ፍርድ ቤት ወሰነ። ጀነራል መንግስቱ ይግባኝ አልልም፣ ይገባ ነው አሉ። ሁለቱ ግን ክፍሌ ወልደ ማርያምና ድጋፍ ተድላ በጠበቆቻቸው አማካይነት ይግባኝ ብለው ወደ ጠቅላይ ፍርድ ቤት ሄዱ። እንግዲህ እኔ አሁን የራሴን አስተያየት ነው የምሰጠው። የራሴን አስተያየት ስሰጥ ጀነራል መንግስቱ በምንም አይነት በእውነቱ ፍርዱን እንደው capital punishment የሞት ፍርድ ተሽሯል ካልተባለ በቀር፣ ይሄ በአንዳንድ ሀገር የሚሰራበት ህግ ነው። ሰው ነው ሰው መግደል አግባብ አይደለም በማለት የሞት ፍርድ የተሻረበት ነው። ግን ባለው ህጋችን መሰረት ጀነራል መንግስቱ ፍርድ ለማሻሻል የሚቻልበት መንገድ ምንም አልነበረም።
ጄኔራሉ ይግባኝ ይሉ እንደው በተጠየቁበት ጊዜ አልልም በማለት በፍርድ ቤቱ ያሰሙት ቃል በታሪካዊነቱ ይጠቀሳል። ይህንን ንግግር እንደ ትንቢት የቆጠሩም ጥቂት አይደሉም።
እናንተ ዳኞች፣ የበየናችሁብኝን የሞት ፍርድ ያለ ይግባኝ ተቀብያለሁ። ይግባኝ ብዬ የሚመለከትልኝ የኢትዮጵያ ሕዝብ ቢሆን ኖሮ ይግባኝ ማለት በፈለግኩ ነበር። ነገር ግን ይህ እንደማይሆን አውቃለሁና በይግባኝ የአፄ ኃይለ ሥላሴን ፊት ለማየት አልፈቅድም። ለኢትዮጵያ ሕዝብ አንድነት፣ ነጻነትና እርምጃ የተነሳው ወንጀለኛ ነኝ እንጂ ላፋጀው የተነሳው ወንበዴ አይደለሁም። ይህን ማድረግ ፈልጌ ቢሆን ኖሮ ማንም የማይወዳደረው ሰራዊትና መሳሪያ ሳላጣ ዛሬ ከእናንተ ፊት ለመቆም ባልበቃው ነበር። እኔ ከአፄ ኃይለ ሥላሴ ድንክ ውሾች ያነሰ ደሞዝ የሚያገኙ ሁለት የተራቡ ወታደሮች አጣልቼ ለማደባደብና አገር ለማፍረስ አለመነሳሳቴን የሚያረጋግጥልኝ ከእናንተ በትዕዛዝ ያገኘሁትን ፍርድ ለመቀበል ከዚህ መቆሜ ነው። የጀመርኩት ስራ ቀላል አይደለም። አልተሸነፍኩም። ወገኔ የሆነው የኢትዮጵያ ሕዝብ የጀመርኩትን ስራ በቅርብ ጊዜ ውስጥ ፈጽሞ ራሱን እንደሚጠቅምበት አልጠራጠርም። ባጭሩ በእኔ ላይ ለመፍረድ የቸኮላችሁትን ያህል 10ና 15 ዓመት በቀጠሮ የምታጉላሉት የድሃውን ሕዝብ ጉዳይ እንደዚህ አፋጥናችሁ ብትመለከቱትና ብትሸኙት ኖሮ የእኔ መነሳት ባላስፈለገ ነበር። ከእናንተ ከዳኞችና የሞት ፍርድ እንድትበይኑብኝ ካዘዛችሁ ሰው ይልቅ ፍርድ ተቀባይ የዛሬ ወንጀለኛ የነገው ባለ ታሪክ ነኝ።
ብርጋዴር ጄኔራል መንግስቱ ንዋይ መጋቢት 21 ቀን 1953 ዓ.ም አሁን ተክለ ሃይማኖት ቤተ ክርስቲያን አካባቢ ባለው አደባባይ የስቅላት ቅጣቱ ተፈጽሞባቸዋል። ስቅላቱ ከደጃዝማች በላይ ዘለቀ ጋር የተያያዘ ታሪካዊ ምጸት እንዳለው ይነገራል። የአፄ ኃይለ ሥላሴን መንግስት በመቃወም የሸፈቱት ደጃዝማች በላይ ዘለቀ ከተያዙ በኋላ ጥር 30 1937 ዓ.ም መርካቶ አደባባይ ላይ በስቅላት ተቀጥተዋል። ይህንን ቅጣት ያስፈጸሙት በወቅቱ የሻለቅነት ማዕረግ የነበራቸው መንግስቱ ንዋይ እንደነበሩ የሚናገሩ አሉ። ፋና ወጊ የተባለውም የአቶ ይሁን አለምሰገድ መጽሐፍ በንጉሠ ነገሥቱ ትእዛዝ ስቅላቱን እንዲያስፈጽም በወቅቱ ተመድቦ የነበረው ኮሎኔል መንግስቱ ንዋይ እንደነበሩ ይገልጻል። ሆኖም በጄኔራል መንግስቱ ስቅላት ላይም አንዳንድ ያልተረጋገጡ ጉዳዮች አሉ። አንዳንዶቹ ጄኔራሉ የተሰቀሉት ሞተው እንጂ በሕይወት እያሉ አልነበረም ሲሉ ይህንን የማይቀበሉም አሉ።
መጋቢት 23 ነው እንደዚህ በጠዋት ያው ተነገራቸው። ከአራተኛ ክፍለ ጦር ወደ ተክለ ሃይማኖት አደባባይ፣ ተክለ ሃይማኖት ውጭ ያለው አደባባይ መጣ፣ ማለት ታጅበው መጡ። እዚያ ስቅላቱ ወደ 12 ሰዓት ግድም ተፈጽሞ ጠዋት እና እዚያው ዋለ። ወደ ማታ ያው ተነሳ።
ሌሊት ጨለማ ለብሰው ነው የሰቀሉት ወስደው። አንድ ሰው አልነበረም። ሲሰቀል እናያለን ብሎ የተሰለፉት ሰዎች ሁሉ አባረሯቸው።
በሰዓቱም ሄዶ ማየት የማይቻልበት ሰዓት ስለነበረ፣ ያው 9 ሰዓት ማለት ሌሊት ነው። በዛ ሰዓት ላይ ሄዶ ይሄ ነገር ለመሆኑ ያየ ሰው የለም። ነገር ግን እኛም በቤት በኩል አንዳንድ ነገር ስንሰማ ተገድሎ እንደተሰቀለ አይነት ነገር ነው የሰማነው። ግን ያው ከነነፍሱ አውጥቶ ሲሰቅሉት ምናምን ማንኛችንም እዛ ቦታ ላይ ተገኝተን አላየንም።
በስንት ሰዓት ላይ ነበር የተሰቀሉት?
የምንሰማው 9 ሰዓት ከሌሊቱ በዛ አይነት ነገር ነው የሰማነው።
በላይ ዘለቀ በተሰቀለበት ጊዜ ጃ መንግስቱ እዛው ላይ ከአስፈጻሚዎቹ አንዱ እንደነበሩ ነው የነገሩኝ። እና በዛን ጊዜ የበላይ ዘለቀ የስቅላት ገመድ ቋጠሮ ከግንባር በኩል ስለሆነ ብዙ ጊዜ ያቆየ ለጣር ዳርጓቸው ነበር ይባላል። ክቡር ዶክተር ደጃዝማች ዘውዴ ገብረስላሴ እዛ በማስፈጸሙ ጊዜ እንደነበሩ አንስተውልኛል። በመጀመሪያ ለእስረኛ በተሰጠው የቁምጣ ልብስና ቁምጣ ሸሚዝ በተራ ሰውነት እንዲሰቀሉ የሚል ነገር ስለነበረ በኋላ ደጃዝማች ዘውዴና ጀነራል አሰፋ ደምሴ እልፍኝ አስከልካዩ ተነጋግረው ለጃንሆይ በመግለጽ በለበሱት ልብስ ወይም በራሳቸው ልብስ እንዲሰቀሉ የሚል እንዳስደረጉ ነው። ከዛ ስቅላቱን ለመፈጸም ገመዱ አንገታቸው ላይ ሲገባ አሰፋ እባክህ የገመዱን ማነቆውን መሸምቀቂያውን በፊቴ በኩል እንዳይሆን ወደ ኋላ እንዲዞር አስደርግልኝ፣ ጣር እንዳይበዛ ብለው ጠይቋቸው ጀነራል አሰፋ መቋቋም አቅቷቸው ይህን ጥያቄ ጥለው እንደሄዱና በአግባቡ እንደተፈጸመ ነግረውኛል።
በዛም አለ በዚህ ጄኔራሉ ሞቱ። የመፈንቅለ መንግስት ሙከራው በስርዓቱ ላይ ምን ትቶ አለፈ?
እንግዲህ ይህንን በሁለት በኩል ብናየው፣ አንደኛ በመንግስት በኩል ያየን እንደሆነ ንጉሠ ነገሥቱ ከዛ ስልጣናቸው ላይ ተመልሰው እንደተቀመጡ ብዙም ደንታ የሰጣቸው አይመስልም። እንዲያውም ከስንዴ መሀል እንክርዳድ አይጠፋም የሚል አይነት ፍርድ ነው ያሳለፉት። ለነገሩ ይሄ መፈንቅለ መንግስት ቀይ መብራት፣ እንደ ቀይ መብራት ነበር፣ የአደጋ ምልክት ነበር። ንጉሠ ነገሥቱ ግን በአፋዊ at least ከሚናገሩት ብዙ የተገነዘቡ አይመስልም። እንግዲህ ወደፊት መረጃ ስናገኝ ምናልባት የተለየ አተረጓጎም እንሰጥ ይሆናል። ይሁን እንጂ ሁኔታው ደግሞ አስገድዶ የተደረጉ ለውጦች አሉ። አንደኛ በሞቱት የቀድሞ ሚኒስትሮች ቦታ ወጣት የሆኑ ትንሽ የተሻለ የተማሩ ሚኒስትሮች በግድ መሾም ያስፈልግ ነበር እና ይሄ መጠነኛ ለውጥ ማምጣቱ አይቀርም በቢሮክራሲው አካባቢ። ሁለተኛ የመሬት ይዞታ ለመጀመሪያ ጊዜ በፓርላማ መነሳት ጀመረ። እርግጥ በጣም ጠለቅ ያለ የመሬት ማሻሻል ጉዳይ ሳይሆን የጭሰኝነትን ጉዳይ እንዴት አድርገን ስርዓት እናስይዘው የሚል ዞሮ ዞሮ ግን ያልተሳካለት ውይይት በፓርላማ አካባቢ መካሄድ ተጀመረ እና ምናልባት ይሄ ጉዳይ ከዚሁ ከመፈንቅለ መንግስቱ ጋር ሊያያዝ ይችላል። ይሄ በመንግስት በኩል ነው። እንግዲህ በተቃዋሚ ወገን ያየን እንደሆነ ትልቅ እንድምታ ነው ያለው የዚህ መፈንቅለ መንግስት። አንደኛ የንጉሠ ነገስቱ ኃይል የማይገሰስ የማይደፈር ነበር የሚመስለው ከዛ በፊት። አሁን ግን ሊደፈር ሊገሰስ እንደሚችል፣ ንጉሠ ነገስቱ ሰው ሊሆኑ እንደ ሰው ልንቃወማቸው፣ ህዝብ ሊቃወማቸው እንደሚችል ያመለከተ ይመስለኛል። ሁለተኛ ይሄ መፈንቅለ መንግስት ምናልባት ከዛ በፊትም ሌሎችም ሴራዎች፣ አድማዎች ተካሂደው ነበር እና የእነሱ ሁሉ ማሳረጊያ ማለት ይቻላል። ከዛ በኋላ ትግል መልኩን እየለወጠ ከሴራና ከአድማ ወደ ህዝባዊ አመፅ፣ ወደ ህዝባዊ ተቃውሞ፣ በተለይም ደግሞ ተማሪው ንቅናቄ እየጎላ መምጣት የጀመረው ከዛ በኋላ ነው። እንደሚታወቀው ለተማሪዎችም ለመጀመሪያ ጊዜ ሰላማዊ ሰልፍ የወጡት ይህንን ደግፈው ነበር። ከዛ በኋላ ነገሩ እየቀጠለ እየቀጠለ ሄዶ ያው እንደምናውቀው የተማሪው ንቅናቄ ዋናው የአፄ ኃይለ ሥላሴ መንግስት ተቃዋሚና የመጨረሻው መቃብር ቆፋሪ ለመሆን በቃን ማለት እንችላለን።
በታህሳሱ ግርግር ያለፉት ወንድማማቾች የት እንደተቀበሩ እስከ ዛሬ አይታወቅም። ቤተሰቦቻቸው አስከሬኑን ከመከልከል ሌላ የደረሰባቸው ችግር ይኖር ይሆን?
ብዙም ባላስታውስ እድሜ እየገፋ ሲሄድ እናቴ አንዳንድ ነገር ትነግረኝ ነበረ። አንደኛ ነገር ልክ የድርጊቱ ሲደረግ ምናልባት ከራሳቸው ከንጉሱ አካባቢ ከጃንሆይ አካባቢ ላይሆን ይችላል፣ ከአዲስ አበባ ክልል እንድትወጣ የሚል ሁሉ ትዕዛዝ እንደታዘዘች እንደነበረ እና ርስት ምናምን ደግሞ ያው የሚጠቀሙበት የነበረው ከአባቷ በውርስ ያገኘችውን ነገር ከነጀነራል ምንም ያፈሩት ነገር የለም። በነገራችን ላይ ያው ከአባታቸው በውርስ ያገኙትን ነገር ሁሉ እሷም እንድትታጣ ተደርጎ ነበር። ግን ያው ጃንሆይ ጋ ራስ መስፍን ቀርበው እቺ ሰው ምንም ያጠፋችው ነገር የለም እና እንዴት እሷስ መውረስ ትችላለች እና ይሄ ነገር እንዴት ነው ብሎ ንጉሱን አማክሯቸው ይመስለኛል። የእሷን ንብረትና እንትንማ መልሱ ብለው ያንን አስመልሰውልናል። በእውነት ለመናገር ከሆነ ግን እነሱ ይህን ድርጊት ከፈጸሙ በኋላ በእኛ ላይ ብዙ የታየ ችግር የለም። እንደውም የማስታውሰው ነገር ቢኖር ጠባቂ ሁሉ የተደረገላት ጊዜ ነበር ለቤተሰባችን አጠቃላይ እና ብዙ መጥፎ ነገር አልታየም በጊዜው።
ብዙ ስቃይ ነው የደረሰብኝ። ከእኔ ከስቃይ አላለፍኩም። እነዚህን ልጆች የግድ አሳደግኩ። ያው ባለቤቴም በበሽታ ተሰቃይተው ሞቱ። እኒህ ልጆች በእውነቱ አንድ ነገር አባት እየተወላቸው ነገር የለም። ስማኝ ልንገርህ፣ የአለቃ ነዋይ አሮጌ ቤት ገዳም ሰፈር ለመንግስቱ የተናዘዙለት እሱም ቢኖር አላገኝ። ደግሞ እሱ ሲፈረድለት ደግሞ ህይወቱን ማዕረጉን ተገፎ ሞት ስቅላትና በላቡ ያፈራውን የሚል ነው ፍርዱ እንጂ አባቱን የእናቱን ይወረስ የሚል ፍርድ የለውም። ከፍርዱ ተላልፎ ግን የልብ የአባቱን ያችን አሮጌ ቤት የተወልዶባታል ብለው በኑዛዜ የሰጡትን እሷም ትሄዳለች። ተሽጦ ልጆቹ ሳይጠቀሙ ሳያድጉበት።
ከጄኔራሉና ወንድማቸው ሞት በኋላ እህታቸው ወይዘሮ መሰረት ነዋይ በወንድሞቻቸው ሐዘን ተሰቃይተው እሳቸውም በ1966 ዓ.ም. አርፈዋል። የመንግስቱ ንዋይ ሁለት ልጆች ግን በሴት አያታቸው አሳዳጊነት ለወግ በቅተዋል።
ያልጠበቅኩት ነገር ማይጨው ላይ ነበርኩ። ራዲዮን ስሰማ ግሩም ብዬ ነው የደነቀኝ እንጂ እኔ አስቤው አላውቅም ይሄን ነገር። እና ይሄን አደረጉ። እኔ እዛ ገስግሼ ተትግሬ አዲስ አበባ መጣሁ። ልጄ ታስራለች። እሷን ስንቅ እያቀበልኩ ስትፈታ ድረስ 2 ወር ተጉላልቼ ይህን ልጅ አንጠልጥዬ መቀሌ ገባሁ። መቀሌ ላይ ይሄ ልጅ በደንብ አደገ።
የ42 ዓመት ዕድሜ ያለው ንዋይ መንግስቱና የ1 ዓመት ታናሹ ገርማሜ መንግስቱ በ1960ዎቹ መጨረሻ አካባቢ ከሀገር ወጥተው መኖሪያቸውን በዩናይትድ ስቴትስ አድርገዋል። የታህሳስ ግርግር የሚባለውና በአሳዛኝ ሁኔታ የተጠናቀቀው የ1953 የመፈንቅለ መንግስት ሙከራ ከተካሄደ 41 ዓመታት አልፈዋል። ሙከራው ቢሳካ በሀገሪቱ ላይ ሊኖሩ የሚችለውን አዎንታዊም ሆነ አሉታዊ ገጽታ መመለስ ቢቸግርም ጠንሳሾቹ ግን በታሪክ ያላቸውን ስፍራ መገመት የሚከብድ አይሆንም።